ከእነሱም ጋር ከእሷም ጋር አንሶላ እየተጋፈፍኩ የማገኘውን ገንዘብ ግማሽ ለቤተሰቦቼ ግማሽ ለእኔ፣ ሰው መሆናቸውን እስከሚጠሉ ድረስ ነው። ይህ ነገር አሰቃቂ ነገር ነው እና ገንዘቡ ቢመጣም በረከት አልባ ነው። በእርግጥ ከቤቱ የወጣሁት 15 ዓመት ምናምን እንደዛ ነው ከቤቱ የወጣሁት። መኪናዋን ለብዙ ጊዜ ማለት ትችላለህ ካለእኔ ማንም አያጥብም። ዛሬ ነገ ውጣ የሚሉኝ ይመስለኝ ነበረ ከዛ ከምሰራበት ቦታ። ያው እነሱ በኮድ ይነጋገሩ፣ እኔም ገባኝ። ክለብ ስንወጣ እኔ ከእሷ ጋር ነኝ፣ እነሱ ሌሎች ወንዶችን በእንደዚህ አይነት ስራ ላይ ያሉ፣ ለየት ያለ ክለብ ነው በነገራችን ላይ የምንወጣበት ክለብ። ቤት ብታጥብልኝ፣ እኔ እዚህ ድረስ ከመጣ እየመጣ ብታጥብልኝ ያስጠራችኝ መኝታ ክፍሏ ነው። ከራሴ ጋር በጣም እንድጋጭ የሚያደርግ አይነት አለባበስ ለብሳ ነው የጠበቀችኝ። ቤተሰቦቼ በጣም በሚገርም ሁኔታ ይኮሩብኝ ነበረ። አሁንም ይህን ስራ ነው እንደ አማራጭ አየሁትና ገንዘብ መነሻቸው ያልሆኑ ሴቶችን መቅረብም መውደድም አልቻልኩም። እኔን ማስደስተኝ ብላ ወደ እኔ መጠጋት ጀመረች። በተደጋጋሚ እየመጡ ይህን ነገር አደርግ ነበረ። ከፍተኛ ብር ትሰጠኛለች። ሴቶችን ከገንዘብ ነጥዬ በፍቅር አይን የማየውስ እንዴት ነው? እና የሆነ ቀን ላይ የሆነ ጊዜ በቃ ሙሉ እነዛ ሴቶች ወደ ውጭ ሄዱ፣ አንድ ባንድ ተለቃቅመው።
ሰላም ጤና ይስጥልኝ ውድ የወርቀ ዘቦ ሚዲያ ተከታታዮች፣ ዛሬም እንደተለመደው ለእናንተ አስተማሪ አዝናኝ ታሪክ ወደ እናንተ ይዘንላችሁ ቀርበናል። እኔ በረከት ታደሰ ነኝ። የዛሬው ታሪካችንን ትማሩበታላችሁ ብለን እናስባለን። የዛሬ ባለ ታሪካችን ወንደኛ አዳሪ ነኝ ይላል። ታሪኩ በጣም እስከ ዛሬ ከሰማነው ለየት ያለ ነገር ነው። እንዴት ወደዚህ ህይወት ገባ፣ ለምን ገባ የሚለውን እጠይቀዋለሁ። እንግዲህ እንደምትማሩበት እርግጠኛ ነኝ። ከባለ ታሪካችን ህይወት ጥሩን ነገር ብቻ እንደምትወስዱ ተስፋ እናደርጋለን። ወደ ፕሮግራማችን እንሂድ። እስኪ መጀመሪያ ስምህን አስተዋውቀንና ወደ ታሪክህ እንሄዳለን።
ስሜ አቤል ተስፋዬ ይባላል።
እሺ አቤል፣ እንግዲህ በመጀመሪያም ፍቃደኛ ሆነ ታሪክህን ልትነግረን እዚህ ስለመጣ እጅግ በጣም በተመልካቾቻችን ስም ላመሰግን እወዳለሁኝ።
እኔም ታሪኬን ተቀብላችሁ ሌሎች ወንድሞቼ እንዲማሩበት ፈቃደኛ ስለሆናችሁ ከምር አመሰግናለሁ።
እሺ አቤል፣ እስኪ ስለ አስተዳደግህ ጀምርና እንዴት አደግክ፣ የት ተማርክ፣ የት አካባቢ ነው? እስኪ የህይወት ታሪክህን እስኪ ንገረን።
የተማርኩበትና ያደግኩበት ቦታ ብዙም ባያስፈልግም እንኳን እኔ በእርግጥ ያደግኩት ከዝቅተኛ ቤተሰብ፣ ዝቅተኛ ከእጅ ወዳፍ የሚኖሩ ቤተሰቦች ነው እና ገና ሕፃንነቴ ነው በሉ ከቤተሰብ ተነጥዬ ወጥቼ ተከራይቼ ነበር መኖር የጀመርኩት። ተከራይቼ የኖርኩ ባለበት ወቅት ብዙ የስራ አማራጭ
በህፃንነቴ ስትል ስንት ዓመት የሆነህ ነበር አሁን ቤት ስትከራይ?
በእርግጥ ከቤቱ የወጣሁት 15 ዓመት ምናምን እንደዛ ነው ከቤቱ የወጣሁት፣ ከቤተሰብ የወጣሁት። እና ቤት ተከራይቼ መኖር ስጀምር ስራም የለም፣ የምሰራው ነገርም ብዙም አመርቂ አልነበር።
በአስራ አምስት ዓመትህ እንዴት ተከራየህ? ሰውስ እንዴት አከራየህ ብዬ ነው ጥያቄ።
ያው አከራዮችን በእርግጥ እንዳልከው ሊያከራዩኝ ፈቃደኛ አልነበሩም። በትምህርት ቤት መታወቂያ ነበረ የዛን ትምህርት ከዛ በፊት ቀን ቀን እየሰራው ማታ ማታ እማር ነበረ ቤተሰብ ላይ ሆኜ እና ያን መታወቂያ በዛ መታወቂያ ነው ለምኛቸው ጎዳና ላይ ከምወጣ ጎዳና እንደ ወንድሞቼ ከምወድቅ ብዬ ለምኛቸው ነው። በትምህርት ቤት መታወቂያ ነበር ያከራዩኝ። በእርግጥ በትምህርት ቤት መታወቂያ እና ያው ተገንዝቦ ችግሬን በመረዳትም ነው እንጂ ችግር አምጥቶብኝ ነበር። ሊያከራዩኝ ፈቃደኛ አልነበሩም።
ጥሩ ነው። ማንም ያው እድሜህ ትንሽ ስለሆነ በ15 ዓመት ማንም ሰው እኔ ገጥሞኝ ስለማያውቅ ቤት ተከራይቶ የኖረ እንደ አከራይም ስታየው ይከብዳል። ለ15 ዓመት ልጅ ምን ተብሎ ቤት ታከራየዋለህ? ጥሩ፣ እስኪ ወደ ቀጣይ እንሂድ። ከዛስ እንዴት ሆነ?
አዎ እኔ በእርግጥ በዛ እድሜ የወጣሁት የቤተሰቦቼን ችግር ከእነሱ ጋር እየኖርኩ ከማይ ራሴን ለማውጣት ልሞክር በሚል ነበር የወጣሁት እና
ይቅርታ አቤል፣ ግን ያው ቤተሰብ ጋር እስከ ኖርክ ድረስ አብራችሁ ችግርን መጋፈጥ አይሻልም ነበር? አንተም ተከራይተህ ከመውጣት?
እኔ ያው እድሜ ሕፃንም ቢሆን እንደ ትልቅ በማሰብ ቤተሰቦቼ ላይ ያለው ችግር ጭንቅላቴ ላይ ይመላለስብኝ ነበር እና እንደ አማራጭ ወሰድኩት። ያው ከሕፃንነቴም አንፃር ሊሆን ይችላል እንደ አማራጭ ወስጄው ነበረ ያንን አማራጭ። ከወጣሁ በኋላ ግን ራሴን ለማውጣት ዳግም ወደ ቤተሰብ ለመመለስ ሀሳቡን ስላልነበረኝ በአንድ ስራ ተቀጥሬ መስራት ጀመርኩኝ እና ላቪያጅ ሆኖ የመኪና እጥበት ተቀጥሬ መስራት ጀመርኩኝ። በጣም ትጉ ነበርኩና እየሰራውም ዛሬ ነገ ውጣ የሚሉኝ ይመስለኝ ነበረ። ከዛ ከምሰራበት ቦታ ለብዙ ለአመታት ማለት ትችላለህ ሰርቻለሁ ላቪያጆ እና በምሰራበት በዛ ላቪያጆ ከብዙ ደንበኞች አንድ ሴት ነበረች። ያቺ ሴትዮ በተደጋጋሚ መኪናዋን የምታሳጥበው እኛ ጋር ነው። መኪናዋን ለብዙ ጊዜ ማለት ትችላለህ ካለ እኔ ማንም አያጥቡም። እኔ እዛ ቦታ ላይ ከሌለ እንኳን አቤል የት አለ ብላ እስከሚመጣ መኪናው ቆሞ ይጠብቀኛል እንጂ ሌላ ሰው አያጥበውም። እኔ ነበርኩ ማጥብላት። መኪናዬን የምታጥብበት መንገድ በጣም ነው የሚመቸኝ። ስለዚህ በተደጋጋሚ እየመጣ ቤት ብታጥብልኝ፣ እኔ እዚህ ድረስ ከምመጣ እየመጣ ብታጥብልኝ፣ እዚህ ጋር ከምከፍለው ክፍያ የተሻለ ክፍያ እከፍልሃለሁ፣ እየመጣ እጠብልኝ አለችኝ። እኔ ምንም አይኔን አላሸሁም፣ ተስማማሁ። እና ባለችኝ ቀን ለመጀመሪያ ጊዜ የመጀመሪያ ቀን ነው ሄድኩኝ። ባለችኝ በተጠራችኝ ሰዓት ሄጄ መኪናውን አጠብኩኝ። መኪናውን ካጠብኩ በኋላ ወደ ውስጥ ጠራችኝ፣ በሷ አስጠራችኝ። ገባሁኝ። ያስጠራችኝ መኝታ ክፍሏ ነው። መኝታ ክፍል ስገባ የጠበቀኝ ነገር በጣም ፈጽሞ ያልጠበቅኩት ነገር ነው። ለየት ያለ አለባበስ፣ ወንድነትን ምንድን ነው የሚባለው፣ ከወንድነት ጋር መሟገት፣ ከራሴ ጋር በጣም እንድጋጭ የሚያደርግ አይነት አለባበስ ለብሳ ነው የጠበቀችኝ። እና መኪናዬን በጣም ቆንጆ አድርገን ያጠብካት፣ እንደዚህ መኪናዬን ጽድት እንዳደረጋት አንተ እስኪ እኔን ማስደስተኝ ብላ ወደ እኔ መጠጋት ጀመረች። የዛኔ የነበረው ነገር በጣም ከባድ ነበረ። እኔም ወደኋላ አላልኩም፣ ምንም ማድረግ አልችልም። ወንድነት ምን ያክል እንደሚከብድ እንግዲህ ለአንተ ማስረዳት ያው የምትረዳበት መጠን ከባድ ይሆናል ብዬ አላስበውም። ነገሩ ከባድ ቢሆንም እኔም ፈጸምኩኝ። በተደጋጋሚ እየመጡ ይህን ነገር አደርግ ነበረ። ከፍተኛ ብር ትሰጠኛለች። በዛ ብር ግን የሚገርም ነገር እለወጥበታለሁ ብዬ ባስብም በዕለታት ውስጥ በገንዘቡ ኪሴ አይኖርም እና በተደጋጋሚ እየመጣሁ መኪና እያጠብኩ
ብቻዋን ነበረ የምትኖረው? ይቅርታና ቤተሰብ አልነበራትም? ሰው አለ ብለኸኝ ነበር ቅድም። እንደዚህ ስታደርጉ ቤት ውስጥ ያለው ስሜት ወይም reaction ምን ይመስል ነበር? ልጆች፣ ባል፣ ሌላ ነገር የላትም?
እኔ አንዲት የቤት ሰራተኛ ነች ሰዓት ለመጀመሪያ ጊዜ እየጠራች ነው ላይ ጠራችኝ። ከእሷ ውጭ ሰው አላየሁም። እና ጓደኞቿ ከውጭ መጥተው ጓደኞቼ ከውጭ መጥተዋል፣ እንደዚህ አይነት አገልግሎት ይፈልጋሉ፣ መኪናዎቻቸውን እንድታጥብላቸው ይፈልጋሉ። ስለዚህ እኔም መኪና አጥበህ ከጨረስክ በኋላ እነሱንም እየሄድክ ታጥብላቸዋለህ የእነሱ መኪና አለችኝ። ያው እነሱ በኮድ ይነጋገሩ፣ እኔም ገባኝ። እንደውም ደንበኛ በዛልኝ፣ በቃ ቶሎ ነው የምለወጠው እያልኩኝ እየሰራሁ ያንን ስራ ለቤተሰብ ቤተሰብን እደግፍ ነበር። ቤተሰቦቼ በጣም በሚገርም ሁኔታ ይኮሩብኝ ነበር። በላብ ጠንክሬ እየሰራሁ ምንም ልስራ ምን በቃ በላቤ እንደማመጣ ነው የሚገነዘቡት። እያዘኑልኝም ይኮሩብኝ ነበረና እየሰራሁ አመጣለሁ፣ ቤተሰቦቼን አግዛለሁ። ማታ ማታ ክለብ እንወጣለን ተያይዘን፣ ያው እሷ ካለች ክለብ ስንወጣ እኔ ከእሷ ጋር ነኝ። እነሱ ሌሎች ወንዶችን በእንደዚህ አይነት ስራ ላይ ያሉ፣ ለየት ያለ ክለብ ነው በነገራችን ላይ የምንወጣበት ክለብ። በእንደኔ አይነት ስራ እኔ በምሰራው አይነት ስራ ላይ የተሰማሩ ብዙ ልጆች አሉ እና እነሱን ነበረ የሚጠቀሙት እነሱ። እኔ ከእሷ ጋር ነው የምሆነው። ክለብ እንወጣለን። በዛ ክለብ ከወጣን በኋላ እኔ ከእሷ ጋር፣ እነዛ ልጆች ከእነሱ ጋር፣ በሁለተኛው በሶስተኛው ቀን መኪና መታጠብ ባለበት ሰዓት እየሄድኩኝ እኔ ከእነሱም ጋር ከእሷም ጋር አንሶላ እየተጋፈፍኩ የማገኘውን ገንዘብ ግማሽ ለቤተሰቦቼ ግማሽ ለእኔ ምለወጥ ይመስለኝ ነበር። ግን የሚገርም ነገር ግን ገንዘቡ አሁን ላይ አንተ ጋር እስከመጣሁበት ሰዓት ድረስ ምንም አይነት ነገር ገንዘብ እጄ ላይ የለም። በምን አጠፋው እንዴት አጠፋው ብትለኝ እኔም አላውቀውም። እና የሆነ ቀን ላይ የሆነ ጊዜ በቃ ሙሉ እነዛ ሴቶች ወደ ውጭ ሄዱ፣ አንድ በአንድ ተለቃቅመው፣ እኔ ብቻዬን ቀረሁ። የዛኔ እነሱ ሳገለግል በነበረበት ሰዓት የሰራሁት ገንዘብ ምንም እንደነገርኩ ምንም ገንዘብ የለኝም። በጣም ጨነቀኝ። አሁንም ይህን ስራ ነው እንደ አማራጭ አየሁትና የመጨረሻ አማራጭ አድርጌ የወሰድኩት እነዛን ክለብ የማውቃቸውን ልጆች እነሱን መፈለግ ሆነ ስራዬ። እዛ ክለብ ስሄድ ልጆቹን አገኘኋቸው። እነሱ አሁንም እንደዛው ነው የሚሰሩት። በእንደዛ አይነት ስራ ላይ ተሰማርተው ነው ያሉት፣ ሴቶቹን እያደኑ። እኔ ግን ብዙ ሀሳብ በጭንቅላቴ መመላለስ ጀመረ። እንዴት ነው እስከ መቼ ነው እንደዚህ መኖሩ? ነገ ጧሪ ቀባሪ ሳይኖረኝ ልጆች ሳይኖሩኝ እንዴት ነው መኖር የምችለው ብዬ አሰብኩኝ። ነገር ግን አልቻልኩም። ብዙ ሴቶች ሊቀርቡኝ ቢሞክሩም እኔ ገንዘብን ነው ገንዘብ መነሻቸው ያልሆኑ ሴቶችን መቅረብም መውደድም አልቻልኩም። ህይወቴ ወደፊት ከባድ እንደሚሆንብኝ አሰብኩኝና ራሴን መቀየር ባልችልም ግን አስባለሁ። ይህን ነገር እንዴት ነው መቀየር ያለብኝ?
በምን አይነት መንገድ ነው ቤተሰብ መመስረት የምችለው? ሴቶችን ከገንዘብ ነጥዬ በፍቅር አይን የማየውስ እንዴት ነው የሚለው ነገር ስለከበደኝ የምክር አገልግሎት ፈልጌ ነው ዛሬ እኔ ወደ እናንተ የመጣሁትና ሌሎች ወንድሞችን በእንደዚህ አይነት መንገድ ላይ ያሉ ልጆች የሚገርም ነገር እነሱም ይሰራሉ እንጂ ከኔ ጋር ተመሳሳይ ናቸው። ገንዘብ ምንም አይነት ገንዘብ እጃቸው ላይ የለም። ዛሬም በዛ ስራ ላይ ተሰማርተዋል፣ ግን ገንዘብ የላቸውም። እነሱስ እንዴት ነው የሚቀየሩት የሚለውን ነገር እኔን ትምህርት አድርገው ከእናንተ የምክር አገልግሎት ፈልጌ ነበር ወደዚህ የመጣሁት።
ጥሩ፣ እኛ ጋር መምጣትህ ጥሩ ነው። ትክክለኛ ቦታ ነው የመጣው። እኛ አስፈላጊውን እርዳታ እናደርግልሃለን። እስኪ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እሱን አስተላልፍልንና ፕሮግራማችንን እንዝጋው።
ማስተላለፍ የምፈልገው ነገር ወጣቶች ወንድሞቻችን በእንደዚህ አይነት ነገር ተጠምደዋል። በገንዘብ ገንዘብ በማደል ላይ ናቸው። ገንዘቡ የትም እንደማያደርስ፣ ገንዘቡ ይመጣል፣ ግን ገንዘቡ ይመጣም በረከት አልባ ነው። የት እንደሚገባ በምን እንደምታጠፋው አታውቅም። ከዛ የተሻለ ነገር የማትሰራበት በእንደዚሁ አይነት በእርግጥ ትቀይራለህ፣ ቦታ ትቀይራለህ እንጂ ሰዓት ትቀይራለህ እንጂ ያንን ገንዘብ በተመሳሳይ ሁኔታ ነው የምታጠፋው። የተሻለ ነገር ምንም አታደርግበትም። እና ሰውነት ፈጣሪ ሙሉ አካል አድርጎ የፈጠረን ሰውነት ለእንደዚህ አይነት ነገር ባታውለው፣ እኔም ለቤተሰቤም ሰቆቃ ነው የሆንኩት። ገንዘቡ እየወሰዱ በሚያገኙት ገንዘብ ቤተሰብ አደሩ ዋሉ አደሩ እንጂ የተሻለ ህይወት ምንም አልመሰረቱ። ምንም የተሻለ ከድሮ የተለየ ነገር የለም። እና በእንደዚህ አይነት መንገድ የሚመጣ ገንዘብ የትም እንደማያደርስ፣ ራስን ሰውነትን ራስን ሰው መሆንን እንደምትጠላ ሊገነዘቡ የሚፈልገው ሰው መሆናቸውን እስከሚጠሉ ድረስ ነው። ይህ ነገር አሰቃቂ ነገር ነው እና ከእንደዚህ አይነት ነገር ተቆጥቦ ሴቶች እህቶቻችንም ወንዶችን በእንደዚህ አይነት መንገድ ማሳሳት እንደሌለባቸው ቢያምኑ፣ ራሳቸውን ለገንዘብ አሳልፈው ባይሰጡ፣ ሰውነት ይቅደም፣ ሰውነትን ቢያስቀድሙ የሚል መልእክት ነው ያለኝ እኔ።
በጣም ጥሩ፣ እናመሰግናለን። እንግዲህ የህይወት ታሪክን ስላካፈልከን። በቀጣይ እንግዲህ አብረን ልንረዳህ የምንችለውን ነገር እንረዳሃለን፣ አብረንህ ነው ማለት ነው። ክቡራንና ክቡራት፣ የዛሬን ታሪካችንን እንደተከታተላችሁት ነበረ። ገንዘብ ማግኘት በራሱ በቂ አይደለም። ገንዘብ የምናገኝበት መንገድ ጤነኛ ካልሆነ ነገ እኛን ችግር ውስጥ እንደሚከተል ከባለ ታሪካችን አቤል ተምረናል። ስለዚህ ሁላችንም ከሱ ህይወት ትምህርት እንውሰድ። በቀጣይም የተለያዩ ታሪኮችን ይዘንላችሁ እንመጣለን። ከዚህ ጋርም ተመሳሳይ ታሪኮች ካሏችሁ comment ላይ አስቀምጡልን፣ inbox አድርጉልን፣ እናወራችኋለን። አቤልንም በተለያየ ጉዳይ መርዳት የምትፈልጉ ካላችሁ በተለይ በሳይኮሎጂው በኩል ማማከር የምትፈልጉ ካላችሁ አናግሩን። የምታገኙበትን ሁኔታ እናመቻችላችኋለን። መልካም ጊዜ ይሁንላችሁ።